አቤቱ የሆነብንን አስብ እግዚአብሔር። የመጣብንን መከራ፣ የመጣብንን ችግር እሱ በቸርነቱ ይሰውርልን። ውጊያው እኔ አሁን ከሰው ጋር ነው ብዬ አላምንም። ውጊያው ከረቂቃን ከማይታዩ ጋር እንዲሁም ሳይታወቃቸው በሚጋለቡ ሰዎች መካከል ወይም ደግሞ የሰው ልጆችን መጠቀሚያ አድርጎ የሰው ልጆችን የሚያጠፋ ረቂቅ የሆነ መንፈስ አለ ብዬ አምናለሁ። ሃይማኖተኛ ምናምን ምናምን ለመምሰል ምናምን ለመሳሰል አይደለም። እውነታው ግን እሱ ነው። ምክንያቱም መከራችንን ስናየው፣ በመካከላችን የነበሩ ሰዎች የሄዱበትን አቅጣጫ ስንመለከት፣ እየሆነ እየደረሰ ያለው እንደ ሰው ልጅ ከህሊና በላይ ሆኖ ስላገኘሁት ነው። So እኔ አሁን መሰዳደቡ፣ መወቃቀሱ፣ ይሄ ይሄ ማለቱ ተገቢ ነው ብዬ አላምንም። እንደ ሰው ልጅ ግን ሁላችንም ቆመን የምናስብበት፣ ከገባንበት አጣብቅኝ ውስጥ ለመውጣት ከረቂቃን ጋር ለመዋጋትና ማስወገድ የሚችለው እግዚአብሔር ነው። በተለይ የአማራ ሕዝብ የመጣበት መከራ፣ በተለይ የኢትዮጵያ ሕዝብ የመጣበት መከራ፣ በተለይ በራሳችን ሰዎች የምንከዳውና በራሳችን ሰዎች የምንጨፈጨፈው፣ የራሳችን ሰዎች ወይም ደግሞ ከኛ አብራክ የወጡ ነገ ይጠቅሙናል የምንላቸውን ሰዎች የምናጣበትን መንገድ ስመለከት ቆም ብለን የምናስብበት ወቅት ነው ብዬ ነው የማስበው። በጣም መንጋነት ይበዛል። በጣም አስተዋይነት ይጎለናል። በጣም ሩቅ ረዥም ርቀት ማየት ተስኖናል። አፍ አለው ሁሉ ያወራል። የፖለቲካ ስንቅ ይኑረው ነገ ምንድን ነው የማስበው፣ በሱ ምክንያት ምን አይነት damage መረዳት እንደሚመጣ መረዳት የከበዳቸው በጣም በርከት ያሉ ሰዎች ትልቅ damage ም እየፈጠሩበት ነው ብዬ አስባለሁ። ወደዚህም አለ ወደዛ አማራ እንደ አማራ በጣም የሚያስብበት፣ በተለይ እውነት ያላቸው ለእውነት የሚቆሙ በኢትዮጵያዊነት ጥላ ውስጥ እንኳን ቢሆኑ የዚህን ሕዝብ መከራ ለእውነት የምንቆምበት ሰዓት ነው ብዬ አስባለሁ። በማይሆን በሚሰጠን አጀንዳ ስንንጋጋ፣ በማይሆን በሚሰጠን አጀንዳ መከራችንን ስናይ፣ በርከት ያሉ ሴራና ክፋቶች ተሰርተው እያደሩ አዳዲስ አጀንዳ የሰጡን ንጹሐንን ደም እያረገፍን ዝም ብለን እየተጓዝን ያለ ነው። ከዛ አንጻር ሁላችንም ምድር ላይ ያለውን ተመልክተን መጓዝ መቻል አለብን። የመሬት መንሸራተት በደቡብ ነበር። አሁን ደግሞ በጎንደር ውስጥ ተከስቷል። በድሮን የሚጨፈጨፍ አለ፣ በሴራ የሚገደል አለ። ብዙ መከራዎች አሉብንና እንደ ቀልድ የሚታይ አይደለም። ሁላችንም አስተውለን ከመጣብን መከራ ውስጥ እንድንወጣ የግላችንን አስተዋጽኦ መወጣት መቻል አለብን። ለእውነት እስካልቆመን ድረስ የምንከፍለው ዋጋ የሚረግፈው ሕይወት ይበዛል የሚል እምነት አለኝ። ጥንቁልና አይደለም፣ ምንም አይደለም። ባለጌነታችን፣ ጋጠወጣነታችን ቀነስ አድርገን ወደፊት መጓዝ እስካልቻለን ድረስ እያንዳንዳችን ዛሬ በተወሰኑ ሰዎች ሬሳ ተሳልቀን ሊሆን ይችላል። ከስራችን፣ ከቤተሰባችን፣ ከጎናችን የምናጣቸው ይኖራሉ የሚል እምነት አለኝ። ጋሞ ላይ አንዲት ሕፃን ልጅ ሬሳ ታቅፋ ተመልክቻለሁ። ኢትዮጵያኖች በሙሉ አላወቁትም እንጂ ዛሬ ከጎናችን አቅፈን የተኛ ነው፣ ዛሬ ከጎናችን ያለው ነገ ለሬሳ ዝግጁ እንደሆነ፣ ሬሳ በማምረት ሀገራችን ከፍተኛ ደረጃ ላይ ደርሳለች። 1.4 በተለያየ ቦታ የሚያልቁ የሚሞቱ ወገኖቻችን አሉ። ከዛ አንጻር ህይወታችንን እንጠብቅ፣ ለእምነታችን ታማኝ እንሁን፣ ቃላችንን ይዘን ወደፊት መጓዝ አለብን እምነት አለኝ። ለእውነት እንቁም። ይሄ ነው መልእክቴ። አመሰግናለሁ።